በግምት ወደ 85% የሚሆነው የሶስቱ ተፋሰሶች ነዋሪ በግብርናና በከብት እርባታ የሚተዳደር ነው። ግብርናውም ከብት እርባታውም በዝናብ ውሃ ላይ ብቻ የተመሰረተ ነው። ይህ ህዝብ በእነዚህ ሰፊ ተፋሰሶች ውስጥ ከሚያልፉት ወንዞች የረባ የኤሌክትሪክ ኃይልም ሆነ የመስኖ አገልግሎት ሳያገኝባቸው አልፈውት ወደ ግብጽ ይወርዳሉ። የአባይን ውሃ ለመስኖ ባለመጠቀሟ ኢትዮጵያ ባጉረመረመች ቁጥር ከግብጾችና ከደጋፊዎቻቸው ከሚሰነዘሩት መልሶች አንዱ ኢትዮጵያ አማራጭ አላት የሚል ነው። አማራጭ የተባለው ዝናብ ነው። ኢትዮጵያ ዝናብ ይዘንብላታል፣ የዝናብ ወቅት እየጠበቀች ስታመርት የኖረች ነች። ያንኑ የዝናብ አጠቃቀም ዘዴ እያሻሻለች ትቀጥል ለማለት ነው። ነገር ግን የኢትዮጵያ ዝናብ እንደ ኮንጎ፣ እንደ ሩዋንዳ፣ እንደ ብሩንዲ፣ እንደ ዩጋንዳና እንደ ምዕራብ ኬንያ አይደለም። እነዚህ የምስራቅ አፍሪካ ወይም የአባይ ተፋሰስ ሀገሮች በጂኦግራፊ አቀማመጣቸው የተነሳ ከዓመት እስከ ዓመት በመጠንም በስርጭትም በቂና አስተማማኝ የሆነ ዝናብ ያገኛሉ። የዝናቡ ውሃ በቂ ስለሆነ የወንዞቻቸውን ውሃ ለመስኖ አይፈልጉትም። ስለዚህም ነው ወደ ነጭ አባይ የሚፈሰው የወንዞቻቸው ውሃ ደንታ አይሰጣቸውም። የኢትዮጵያ ዝናብ መጠን ጸባይና ስርጭት ግን እነዚህ ከጠቀስኳቸው ሀገሮች በጣም የተለየ ነው። ከባሮ ተፋሰስ በስተቀር በሌሎቹ ተፋሰሶች የሚዘንበው ዝናብ አስተማማኝ አይደለም። በቂ ዝናብ በማይገኝበት ጊዜና አንዳንዴም ጨርሶ በሚጠፋበት ጊዜ ከእጅ ወደ አፍ ኑሮ የሚኖረው አርሶ አደርና አርብቶ አደር ሕዝብ ለረሃብና ለስደት ይጋለጣል። በተፋሰሶቹ አካባቢ የሚዘንበው ዝናብ ተለዋዋጭ ነው። ያለ ወቅቱ ይመጣል፣ ያለ ወቅቱ ይሄዳል ወይም ያቋርጣል። አንዳንዴ ያንሳል፣ ሌላ ጊዜ ደግሞ ከመጠን በላይ ይበዛና አፈሩ፣ ቡቃያው፣ እንስሳው፣ ሰው ከነ ንብረቱ ለጎርፍ ይጋለጣል። አርሶ አደሩ ሕዝብ ይህንን የማያስተማምን ዝናብ እየጠበቀ የሚያመርተው ምርት ለዓመት ቀለቡ አይበቃም። ስለዚህ ኢትዮጵያን በተመለከተ ዝናብን የመስኖ ምትክ ወይም አማራጭ አድርጎ ማቅረብ አጉል ብልጣብልጥነት ነው። ሕዝቡም ለዝናብ እጥረት መደጎሚያ እንኳን የሚሆን የመስኖ ውሃ የለውም። ድርቅ የሚሆንበት ጊዜ ወይም ዝናቡ በቂ በማይሆንበት ጊዜ እንዲጠቀም ተብሎ በማሟያነትና በመጠባበቂያነት የተቀደደ በሀገርና በክልል ደረጃ ቀርቶ በወረዳና በቀበሌ ደረጃ እንኳን የሚታወቅ ዘመናዊ ቦይ የለም። በዝናብ ብቻ ተማምነን የምንኖር በመሆናችንም የተነሳ በ1970ዎቹና በ1984 እስከ 85 በአውሮፓውያኑ በአባይና በተከዜ ተፋሰሶች ውስጥ በረሃብ ያለቀውን በሚሊዮን የሚቆጠር ሕዝብ እናስታውሳለን። አሁንም ቢሆን በእነዚህ ተፋሰሶች ውስጥ የሚኖረው ከጠቅላላው የሀገሪቱ ሕዝብ 25% ኢትዮጵያዊ አብዛኛው በድህነትና በችግር ላይ ያለ ነው። በየጊዜው በምግብ እየተደጎመ የሚኖር ሕዝብ ነው። የሀገሪቱን የምግብ ፍላጎት ለማሟላት በመስኖ ሊለማ የሚችለውን መሬት አቅም ያላቸው ዜጎችና ድርጅቶች አልምተው ለገበያ ለማቅረብ ይችሉ ነበር። ዳሩ ግን ወንዞቻችን በሱዳንና ከግብጽ ጋር ስለተቆራኙ በልበ ሙሉነት ወይም በድፍረት በአባይ ተፋሰስ ውስጥ በውሃ ላይ የተመሰረተ የረባ ወይም ከቁጥር የሚገባ የመስኖ ልማት ስራ የሚጀምርና የሚያካሂድ የለም። ከጎረቤቶቻችን ጋር ለሚያነካኩን ወንዞች ጀርባችንን እየሰጠን እስካሁን ድረስ ስንረባረብ የቆየነው በአዋሽ ወንዝ ላይ ብቻ ነው። በመስኖ ሊለማና ችግራችንን ሊፈታ የሚችል ምን ያህል መሬት ያለ ጥቅም እንደተቀመጠ በግልጽ እንዲታወቅ አንዳንድ ምንጮች የሚሉትን አጠር አጠር አድርጌ ላቅርብ። ዋተርበሪ በአውሮፓውያኑ 2002 የኢትዮጵያ አንድ ሶስተኛ ወደ 33 ሚሊዮን ሄክታር የሚሆን በመስኖ ሊለማ የሚችል መሬት አላት ይላሉ። የማዕከላዊ ፕላን ብሔራዊ ኮሚቴ በ1990 3.5 ሚሊዮን ሄክታር ለመስኖ የሚያመች መሬት እንዳለን ይገልጻል። በመስኖ የለማው ግን 200 ሺህ ሄክታር ወይም ወደ 6% ብቻ መሆኑን ይኸው ብሔራዊ ኮሚቴ ያብራራል። የአሜሪካ ጠፈር አጥኚ ቢሮ በ1964 በአውሮፓውያኑ ያቀረበው የጥናት ሪፖርት በመስኖ ሊለማ የሚችል ግምታዊ የመሬት ስፋትን ሲገልጸው የአባይና የተከዜ ተፋሰሶች ከሞላ ጎደል ሰሜን ሸዋን ከእንጦጦ ጀምሮ አብዛኛውን ወሎ፣ ትግራይን፣ ጎንደርን፣ ጎጃምን፣ ሰሜናዊውን ወለጋ አንደኛ ከዲንደር ወንዝ እስከ ተከዜ ወንዝ ድረስ 230 ሺህ ሄክታር መሬት በመስኖ ሊለማ ይችላል። ማለትም ከዲንደር ወንዝ በስተደቡብ የሚገኘው የበለስ ወንዝ ተፋሰስ እስከ ወለጋ ድንበር ያለው ደልዳላ መሬትና የተፋሰሱ ላይኛው ክፍል እዚህ ግምገማ ውስጥ አለመግባቱን ማስተዋል ይቻላል። ሁለተኛ፣ በአንገረብ ተፋሰስና በተከዜ ተፋሰስ ውስጥ 300 ሺህ ሄክታር መሬት በመስኖ ሊለማ ይችላል። ይህ አካባቢ እነ ሰቲት ሁመራን ይጨምራል። ሶስተኛ፣ ይኸው የአሜሪካ ጠፈር አጥኚ ቢሮ በአኮቦ ባሮ ተፋሰስ ውስጥ 335 ሺህ ሄክታር ለመስኖ ሊውል የሚችል መሬት አለ ሲል፣ ታምስ አልግ የተሰኘ ቡድን ግን በ1995 በአውሮፓውያኑ ባካሄደው ግምገማ በዚሁ በአኮቦ ባሮ ተፋሰስ ውስጥ 1.1 ሚሊዮን ሄክታር መሬት በመስኖ ሊለማ ይችላል ይላል። እነዚህ የተለያዩ ቡድኖች የሰጡት ቁጥር ቢለያይም፣ የተጠኑት አካባቢዎች ምናልባት ሊደራረቡ ቢችሉም፣ የሁሉም ግምገማ በማያሻማ ሁኔታ የሚያሳየን በመስኖ ሊለማ የሚችል ገና ያልተነካው ሰፊ መሬት ያለን መሆኑን ነው። ከሌሎች ምንጮች ደጋግመን እንደምናገኘው ከተፋሰሶቻችን ሁሉ የሚበልጠው በግምት ከ760 ሺህ ሄክታር በላይ የሆነ ሰፊ ለመስኖ የሚውል መሬት ያለው ተፋሰስ ጥቁር አባይ ነው። በግብጽ እብሪትና በእኛ ወይም በራሳችን አቅመ ቢስነት የተነሳ ወንዞቻችንም ሆነ ለመስኖ የሚሆነውን መሬታችንን ለመጠቀም አልቻልንም። ውሃና መሬት ይዘን አርሰን የማንጠቀም፣ ከንፈራችን የማይወዛ ጦም አዳሪዎች የግብፅን ጡንቻ እያየን ወንዞቻችንን የመጠቀም መብታችን ተገፈን ተሸማቀን የምንኖርም ነበርን። ግብፅም የምትፈልገው ደካማነታችን እንዲቀጥል ነው። ትንሽ ጠንከር ካልን ወንዞቻችን ካሁኑ በተሻለ ሁኔታ መጠቀማችን የማይቀር ነው። ትንሽ ጠንከር ካልን ግብጾችን በተለያዩ መድረኮችም ሆነ በወታደራዊ ኃይል እንቋቋማለን ማለታችን የማይቀር ነው። ይህ እንዳይሆን ግብጾች በኢትዮጵያ ላይ ከፍተኛ ትኩረት ያደርጋሉ። የተለያየ ዘዴ እየፈጠሩ በስውርም በግልጽም ይወጉናል፣ ያዳክሙናል። የተባበሩት መንግስታት የልማት ፕሮግራም UNDP እና የአፍሪካ ኢኮኖሚክ ኮሚሽን ECA በ1989 በአውሮፓውያኑ ያቋቋሙት ሮጀር በርትሉት በተባለ ሰብሳቢ የተመራ አጥኚ ቡድን ኢትዮጵያን በጥናቱ ሳያስገባ በቪክቶሪያ ሐይቅ ዙሪያ በሚገኙት የአባይ ተፋሰስ ሀገሮች ብቻ በመመርኮዝ የአባይ ውሃ አጠቃቀም ባለበት ለባሮ አኮቦ የተሰጠው ግምት 1.1 ሚሊዮን ሄክታር እውነት ከሆነ ለአባይ የተሰጠው ግምት 760 ሺህ ሄክታር ትክክል አይመስልም። ይህም ማለት እንደ ድሮዋ ኢትዮጵያ የአባይን ውሃ ሳትጠቀም ትቀጥል ማለት ነው። ይህ የጥናት ቡድን የሱዳንን የግብፅን ጥቅም ለማስጠበቅ የተሰለፈ ሆኖ መታየቱን ወተርበሪ ይገልጻሉ። በኢትዮጵያ ላይ የሚሸረበው ደባና አሻጥር በተጨማሪም ሀገራችን አቅም በማጣቷ የተነሳ ስንት ውጥኖች ተወጥነው ፍጻሜ ላይ ሳይደርሱ መክነው ቀርተዋል። እነዚህ በውጥን የቀሩ የልማት ፕሮጀክቶች የአቅመ ደካማነታችንና የተጠያቂነታችን ነጸብራቆች እንደሆኑ ማንሳት ይቻላል። በአባይ ተፋሰስ መክነው የቀሩ ውጥኖችን በከፊል ስናይ የአሜሪካ ጠፈር አጥኚ ቢሮ ከ1958 እስከ 1963 ዓ.ም ድረስ በአባይ ተፋሰስ ላይ ያጠናው ጥናት በ1964 በአውሮፓውያኑ በ17 ቅጾች ታትሞ ወጥቷል። በዚህ የጥናት ሪፖርት እንደሚታየው ከጣና ሐይቅ ጀምሮ እስከ ሱዳን ጠረፍ ድረስ ባለው 900 ኪሎ ሜትር ርቀት ውስጥ ለመስኖና ለኃይል ማመንጫ ሊውሉ የሚችሉ 26 ግድቦች ሊገደቡ እንደሚችሉ ይገልጻል። ኮሎኔል ችዝማን የተባሉ እንግሊዛዊ በ1930 በአውሮፓውያኑ ጣና በለስ የተሰኘ ጥናቱ የተጠናቀቀ የልማት ፕሮጀክት እንደነበር ይገልጻሉ። ከጣና ደቡባዊ ምዕራብ በኩል ስፋቱ 5 ኪሎ ሜትር ብቻ የሆነውን ሸንተረር የጣናን ውሃ ከበለስ ወንዝ ጋር አቀላቅሎ ውሃው ለኃይል ማመንጫ አገልግሎት ከዋለ በኋላ በበለስ ወንዝ አማካይነት ወደ አባይ ወንዝ እንዲገባ ለማድረግ ታቅዶ ነበር ይላሉ። ይህ የጣና በለስ እቅድ ኃይል ለማመንጨትና 65,000 ሄክታር መሬት በመስኖ ለማልማት የታቀደ ነበር። ከዚሁ እቅድ ጋር አያይዘው አሜሪካኖቹም በዚሁ በበለስ ወንዝ ተፋሰስ ሌላ የኃይል ማመንጫ የሚውል ጥናት አጥንተው ነበር። በ1982 ዓ.ም. የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ይህንን የጣና በለስ ፕሮጀክት ከዴዴሳ ፕሮጀክት ጋር ቀላቅሎ ይከታተለው ነበር። በ1986 በአውሮፓውያኑ ወደ በለስ የሚወስደውን ውሃ መጠን ለመቆጣጠር የሚያስችለው ስራ ጣና ላይ ተጠናቆ ነበር። ከ4 ዓመታት በኋላ የኢትዮጵያ ሸለቆዎች ባለስልጣን በበለስ ሸለቆ ተፋሰስ ብቻ ግድቦችን ቀስ በቀስ መገደብ እንደሚቻል አምኖበት ነበር። በዚሁ ዓመትም ይህንኑ የጣና በለስ ፕሮጀክት ተግባራዊ ለማድረግ የቀድሞ የደርግ መንግስት ከአንድ የጣሊያን ተቋራጭ ኩባንያ ጋር ተዋውሎ ተቋራጩም ለዕቃው ማመላለሻ የሚያገለግል የአየር ማረፊያ ከጠረገ ወይም ካዘጋጀ በኋላ ስራው ባልታወቀ ምክንያት በውጥን ተቋርጦ ቀርቷል። በደርግ የተጀመረው የጣና በለስ ፕሮጀክት በድርቅ የተጎዳውን ሕዝብ በምዕራብ ኢትዮጵያ አስፍሮ 150 ሺህ ሄክታር መሬት በመስኖ ለማልማት ነበር። የአሜሪካ ጠፈር አጥኚ ቢሮ ከጣና ሐይቅ ሰሜናዊ ምስራቅ በኩል የሚገኝ የመገጭ ልማት በተሰኘ 25 ሺህ ሄክታር መሬት በመስኖ ማልማት እንደሚችል ታምኖበት እንደነበር ይገለጻል። ይኸው የአሜሪካ ጠፈር አጥኚ ቢሮ ዴዴሳ ወንዝ ላይ አራት ግድቦችን መገደብ እንደሚቻልና ከወንዙ በታች በኩል የሚሰራው ግድብ ላይ ኃይል ማመንጨት እንደሚቻል አጥንቶም ነበር። ዲንደርና ረሃድ በተሰኙት ወንዞች ከሱዳን ጋር የሚዋሰነውን የጎንደርና የሰሜናዊ ምዕራብ ጎጃምን ደልዳላ መሬት በመስኖ ማልማት እንደሚቻልና የውሃ ኃይልም ማመንጨት እንደሚቻል አሜሪካኖቹ ሪፖርት አድርገዋል። ካራዶቢ የተሰኘ ጉደር ወንዝና የአባይ ወንዝ ከሚገናኙበት ትንሽ ከፍ ብሎ እንዲገነባ የተጠና ትልቅ የኃይል ማመንጫ ግድብ ነበር። ይህ ቦታ ትልቅ የኃይል ማመንጫ ግድብ ለመገደብ በጣም አመቺ መሆኑና በትነት ብዙ ውሃ እንደሚያባክንም ገልጸዋል። የድንበር ግድብ የተሰኘ ከሱዳን ድንበር ወደ ኢትዮጵያ 21 ኪሎ ሜትር ያህል ገባ ብሎ ከሚገኝ ቦታ ላይ 11 ቢሊዮን ሜትር ኪዩብ ውሃ ሊይዝ የሚችል 6.2 ሚሊዮን ኪሎዋት በሰዓት የሚሆን ኃይል ማመንጨት የሚችል ግድብ እንዲሰራ ሀሳብ ቀርቦ ነበር። ከዚህ ሁሉ የተጠና ፕሮጀክት ውስጥ ጢስ አባይ ላይ ካለችው አነስተኛ የኃይል ማመንጫና መጠነኛ ከሆነው የፊንጫ የኃይል ማመንጫ በቀር በተግባር የተተረጎመ የልማት ስራ የለም። አሜሪካኖቹ በዘመኑ አሉ በተባሉት ሳይንሳዊ የጥናት ዘዴዎች ተመርኩዘው ካገኟቸው 26 የግድብ ቦታዎች መካከል 24ቱ መክነው የቀሩ ናቸው። የፊንጫ ግድብ ስራ በተጀመረበት ጊዜ ግብጽ ተቃውሞ አቅርባ በስንት ውጣ ውረድ በአሜሪካኖቹ ተጽዕኖ ከዓለም ባንክ መጠነኛ ከፊል ብድር ተገኝቶ ሊሰራ ችሏል። የፊንጫ ወይም ፊንጫ አመርቲ ፕሮጀክት ግድብ የተጠናው ለመስኖና ለኃይል ማመንጫ ቢሆንም የሆነ ያልሆነ ምክንያት በመፍጠር ዛሬ ነገ በማለት ግድቡ እስካሁን ድረስ ለመስኖ ስራ እንዲያገለግል አልተደረገም። ከግድቡ የሚወጣው ውሃ ለመስኖ አገልግሎት ሳይውል ሙሉ በሙሉ ወደ አባይ ወንዝ የሚቀላቀል ነው። የመስኖ ስራ ያልተካሄደበትና ያልተስፋፋበት ምክንያት ምን ሊሆን ይችላል ጥያቄ ቢሆንም ከጥርጣሬ በቀር ማስረጃ እስካሁን የለም። ነገር ግን ሴራ ስታሴርብን የኖረችና የምትኖር ሀገር ነችና ግብፅን በመጠርጠር መቀጠል እንችላለን። ይህንኑ ጀምሮ የመተው ልማዳችንን የታዘበው የድንበር ዘለል ወንዞች ድርጅት በህዳሴ ግድብ ገምጋሚዎች ከቀረበው የግምገማ ሪፖርት ተነስቶ ሲጽፍ በተፋሰሶች ውስጥ ታቅደው ተግባራዊ ያልሆኑ ፕሮጀክቶች በርካታ ናቸው ሲል በእኛ ላይ የቀረበ ሽሙጥ ሆኖ ተወስዶ ነበር። የህዳሴ ግድብ ጥናት የሚጎድለው የችኮላ ስራ ነውና በግድቡና ግድቡ በሚያስከትለው አካባቢያዊ፣ ማህበራዊና ኢኮኖሚያዊ ዘርፎች ተጨማሪ ጥናት ይካሄድበት ማለቱም የግብጾችን ልማዳዊ የማሰናከያ ዘዴ የሚያንጸባርቅ የመልእክተኛ አነጋገር ሆኖ ተፈርጆ ነበር። አሁን ግን ግድቡ እንዲህ ባማረ መልኩ ኃይል ማመንጨቱን ሲቀጥል አጥንተን ከቆረጥን መስራት እንደምንችል ማሳያ ሆኗል።